አርእስተ ዜና። ታሪካዊው የጨጨሆ መድኃኔዓለም ቤተ ክርስቲያን በአሸባሪው የትህነግ ቡድን ከፍተኛ ጉዳት እንደደረሰበት ተገለጸ። ቋሚ ሲኖዶስ ወርኃ ጳጉሜን በመላው ሀገሪቱ በምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ሰላም፣ ፍቅር፣ አንድነትና ጸሎተ ምህላ እንዲያደርግ መወሰኑ ተገለጸ። ሰላም ጤና ይስጥልኝ። ይህ የምዕራብ አርሲ ሀገረ ስብከት ሚዲያ ነው። ዛሬ ነሐሴ 30 ቀን 2013 ዓ.ም የሳምንቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ዲያቆን ሰለሞን ነጋሽ ነኝ። አብራችሁን ቆዩ። ቋሚ ሲኖዶስ ወርኃ ጳጉሜን በመላው ሀገሪቱ በምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ሰላም፣ ፍቅርና አንድነት ጸሎተ ምህላ እንዲደረግ መወሰኑ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ወርኃ ጳጉሜን ለሀገር ሰላምና አንድነት በመጸለይ መጪው አዲስ ዓመት ዘመነ ማርቆስ 2014 ዓ.ም የሰላም፣ የፍቅር፣ የአንድነት፣ የመልካም ስራና የእድገት ዘመን እንዲሆን በመላው ዓለም በምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጸሎትና ምህላ እንዲደረግ ነሐሴ 26 ቀን 2013 ዓ.ም ባደረገው መደበኛ ጉባኤ መወሰኑን የጠቅላይ ጽሕፈት ቤቱ የሕዝብ ግንኙነት በፌስቡክ ገጹ ባሰራጨው መረጃ ገልጿል። እንደ ሕዝብ ግንኙነቱ መመሪያ መላ ኦርቶዶክስ የቤተ ክርስቲያን ልጆች በቋሚ ሲኖዶስ ውሳኔ መሰረት በመላው ዓለም በምትገኘው ቤተ ክርስቲያን አስተባባሪነት በሚካሄደው የጸሎተ ምህላ መርሃ ግብር ላይ በመሳተፍ ለሀገር ሰላምና ፍቅር በትጋት ጸሎተ ምህላ ታደርጉ ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥሪዋን ታስተላልፋለች ሲል ጭምር መግለጹን ተዘግቧል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ከቀኖና ቤተ ክርስቲያን ጥሰትና ከአስተዳደር ጉዳዮች ጋር በተያያዘ ዶክተር ዘሪሁን ሙላትን ከስራና ከደሞዝ ማገዱን አስታወቀ። ቅድስት ሥላሴ ዩኒቨርሲቲ አስተዳደር ጉባኤ በዶክተር ዘሪሁን ሙላት ላይ ያስተላለፈውን ውሳኔ በይፋዊ የፌስቡክ ገጽ ባወጣው አጭር መግለጫ አስታውቋል። ዶክተር ዘሪሁን ሙላት የዩኒቨርሲቲውን የትምህርት መወሰኛ ጉባኤ ነሐሴ 3 ቀን 2013 ዓ.ም ባደረገው ስብሰባ የተወሰነውን ውሳኔ የሚቃወምና ወደ ኃላፊነት ልመለስ የሚል ማስጠንቀቂያ ያለው ሁለት ደብዳቤ ለዩኒቨርሲቲው መጻፋቸውን በመግለጫው ተገልጿል። የዩኒቨርሲቲው አስተዳደር ጉባኤ ሁለቱን ደብዳቤዎች ከመረመረ በኋላ የሰው ኃይል አስተዳደር ቁጥጥር ክፍልና ጠቅላላ አገልግሎት በጋራ በመሆን ዶክተር ዘሪሁን ሙላት የኢትዮጵያ ቤተ ክርስቲያን ጥናትና ምርምር ትምህርት ዘርፍ ኃላፊ ሆነው ሲያገለግሉበት የነበረውን ቢሮ በማሸግ በቃለ ጉባኤ የተደገፈውን ተገቢውን የንብረት ቆጠራ ካደረገ በኋላ ለዩኒቨርሲቲ ንብረት ክፍል እንዲያስረክቡ ውሳኔ ወስኗል ሲል ገልጿል። ታሪካዊ የጨጨሆ መድኃኔዓለም ቤተ ክርስቲያን በአሸባሪው የትህነግ ቡድን ከፍተኛ ጉዳት እንደደረሰበት ተገለጸ። ፈለገ ፀሐይ በቅሎ አጎት ጨጨሆ መድኃኔዓለም ቤተ ክርስቲያን በ3ኛው ክፍለ ዘመን እንደተመሰረተ ይነገርለታል። መርጌታ አብራራው መለሰ ጨጨሆ መድኃኔዓለም ቤተ ክርስቲያን ካቴድራል ገዳም ገንዘብ ያዥ ናቸው። አሸባሪው የትህነግ ወራሪ ቡድን በከባድ መሳሪያ ጥቃት ቤተ ክርስቲያንን ማውደሙ ለአማራ ሚዲያ ኮርፖሬሽን ተናግረዋል። መርጌታ አብራራው የሽብር ቡድን በእምነት ተቋማት ላይ ይህን መሰል ውድመት ማካሄዱን ለጸረ ሕዝባዊነት ማረጋገጫ ነው ብለዋል። አሸባሪው ቡድን ባደረሰው የከባድ መሳሪያ ጥቃት የቤተ ክርስቲያኑ 14 መስኮቶች፣ 5 በራፎች፣ ሕንፃውና ጣሪያው ከፍተኛ ጉዳት ደርሶበታል ብለዋል። መርጌታ አብራራው የሽብር ቡድኑ በግቢ ውስጥ የሚገኙ እጽዋትንም እንዳወደመ ተናግረዋል። የገዳሙ ፍልፍል ዋሻም በአሸባሪው ቡድን መፍረሱ ጠቁመዋል። ቤተ ክርስቲያኑ ወደነበረበት እንዲመለስ ርብርብ እንዲደረግም ጠይቀዋል። አሸባሪው የትህነግ ቡድን የእምነት ተቋማትን ኢላማ በማድረግ እያወደመ መፈርጠጡን ቀጥሏል። ወራሪው ቡድኑም በወገን ጦር ከባድ ጥቃት ሲደርስበት የጋሳኝ መድኃኔዓለም ቤተክርስቲያን ባለፈው ሳምንት አውድሞ መሄዱን አሚኮ መዘገቡ ይታወሳል። በሻሸመኔ መንበረ ጵጵስና የምስራቅ ፀሐይ ቅዱስ ዑራኤል ቤተክርስቲያን ሰንበት ትምህርት ቤት የምስረታ በዓሉን አከበረ። በትምህርተ ወንጌል፣ በዝማሬና በልዩ ልዩ መንፈሳዊ ዝግጅት ለ3 ተከታታይ ቀናት በዓሉ ተከብሮ የዋለ ሲሆን በዚህም በዓል ላይ የሀገረ ስብከቱ የሰንበት ትምህርት ቤት ማደራጃ ክፍል ኃላፊ ሊቀ ስዩማን ቀሲስ ሰሎሞን ዘውዴና የደብሩ የሥራ ኃላፊዎች ተገኝተዋል። የጻድቁ አባታችን አቡነ ተክለ ሃይማኖት ዓመታዊ ክብረ በዓል በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያን ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ በተገኙበት በድምቀት ተከበረ። በበዓሉ ላይ ከብፁዕነታቸው በተጨማሪ የሀገረ ስብከቱ ዋና ሥራ አስኪያጅ ሊቀ ሕሩያን ቀሲስ ብርሃኑ ወልደ ዮሐንስ፣ የሀገረ ስብከቱ የክፍል ኃላፊዎች፣ የአድባራት አስተዳዳሪዎች፣ በርካታ ምዕመናን ተገኝተዋል። በዓሉ በማህሌት፣ በስርዓተ ቅዳሴ፣ በንግስና በስብከተ አገልግሎት የተከበረ ሲሆን ብፁዕነታቸውም በስፍራው ለተገኙ ኦርቶዶክሳውያን ምዕመናን አባታዊ ቃለ ምዕዳንና ቡራኬ ሰጥተዋል። በተያያዘም የእናታችን የቅድስት ክርስቶስ ሰምራ በዓለ ዕረፍት በነገሌ አርሲ ደብረመዊ ቅዱስ ገብርኤል ቤተክርስቲያን በድምቀት ተከብሯል። እንዲሁም የጻድቁ አቡነ ሀብተ ማርያም ዓመታዊ ክብረ በዓል በሻሸመኔ ምስራቀ ፀሐይ ቅዱስ ዑራኤል ቤተክርስቲያን በድምቀት መከበሩ ተገልጿል። በዓሉ በተከበረበት ወቅት የሀገረ ስብከቱ ከፍተኛ የሥራ ኃላፊዎች፣ የአድባራት አስተዳዳሪዎች፣ በርካታ ካህናትና ምዕመናን ተገኝተዋል። በዓሉም በቅዳሴ፣ በማህሌትና በስብከተ ወንጌል እንዲሁም በንግስ መከበሩን ከስፍራ ያገኘነው መረጃ ያመለክታል። በአጽራረ ቤተ ክርስቲያንና ጸረ ሰላም ኃይሎች ቃጠሎ የደረሰበትን የሎጌ ቅዱስ አማኑኤል ቤተ ክርስቲያንን መልሶ ለመገንባት ቃል ተገባ። በምዕራብ አርሲ ሀገረ ስብከት በ2007 ከመንግስት በተሰጠ ይዞታ ላይ በአንድ ዓመት ውስጥ ጊዜ ተሰርቶ በ2008 ዓ.ም የተጠናቀቀው ለአካባቢው ምዕመናንና በመንግስት ስራ ተዛውረው በሎጌ ከተማ ለሚገኙ ምዕመናን አገልግሎት እንዲሰጥ የተሰራው የቅዱስ አማኑኤል ቤተክርስቲያን በአጽራረ ቤተክርስቲያን ጸረ ሰላም ኃይሎች በ2008 ዓ.ም ቃጠሎ ደርሶበታል ሲሉ የአካባቢው ምዕመን አቶ ሀብቴ አየለ ገልጸዋል። በድጋሚ መቃኞ ቤተክርስቲያን ተሰርቶ ታቦቱ ሳይገባ ለዓመታት ቢቆይም ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ቦታው ድረስ በመሄድ ምዕመናንን በማጽናናት ግንቦት 28 ቀን 2013 ዓ.ም ዳግም አገልግሎት እንዲሰጥ ባርከው ቅዳሴ ቤቱ እንዲከበር አድርገዋል በማለት የአጄና ሲራሮ ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ትጉሃን ቀሲስ ሰለሞን ከፍያለ ገልጸዋል። የስራ ኃላፊው አክለው ህንፃ ቤተ ክርስቲያኑን ለመስራት የመሰረት ግንባታ ስራ የተጀመረ ቢሆንም በአገሪቷ የተከሰተውን የለውጥ ሂደት ተከትሎ ሙሉ ለሙሉ ለኮለን ስራ የተዋቀሩትን ብረቶች በመነቃቀልና በመቁረጥ ዳግም ቤተ ክርስቲያን በአካባቢው እንዳይሰራ ከፍተኛ ጥቃት ሲፈጽሙ መቆየቱን አስታውቋል። በሲራሮ ወረዳ በሎጌ ቅዱስ አማኑኤል ቤተ ክርስቲያን የደረሰውን ጥቃት የተረዱና በአዲስ አበባ ከተማ የሚገኙ መንፈሳውያን ወጣቶች ቦታው ላይ ያለውን እውነታ የተረድተው ድጋፍ ለማድረግ በማሰብ በብፁዕነታቸው መሪነት ነሐሴ 23 ቀን 2013 ዓ.ም ቦታው ላይ በመገኘት በደረሰው ጥቃት በእጅጉ በማዘንና መሰረቱ የተጀመረውን ይህንን ቤተ ክርስቲያን በማነጽ ለአካባቢው ምዕመናን አገልግሎት እንዲሰጥ ለሀገረ ስብከቱ እናስረክባለን በማለት ቃል ገብተዋል። ባዩትና በሰሙት ነገር ማዘናቸውን የገለጹት ጉዞውን ያስተባበሩት መምህር አሸናፊና ወጣት እሸቱ ብፁዕነታቸውን ያሳዩትን ትጋት ጥረት አድንቀው ከሀገረ ስብከቱ ጎን በመሆን አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል። በስፍራው የተገኙት የሎጌ ከተማ ከንቲባ ሕንፃ ተሰርቶ እስኪጠናቀቅ መንግስት አስፈላጊውን ድጋፍ የሚያደርግ መሆኑንም አሳስበዋል። ብፁዕነታቸውም የቤተ ክርስቲያንን ጥሪ በመቀበል በአካባቢው በመገኘት ቃል ለገቡት ማኅበራት ምስጋናቸውን አቅርበው በገቡት ቃል መሰረት በቅርብ ጊዜ ወደ ተግባር እንቅስቃሴ እንደሚገቡ እምነታቸው መሆኑንም ገልጸዋል። የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ላለፉት 4 ዓመታት የተማሩ መንፈሳውያን ተማሪዎች የምረቃ ስነ ስርዓት አካሄደ። በሰንበት ትምህርት ቤቱ ተከታታይ መንፈሳዊ ትምህርት በቀንና በማታ መርሃ ግብራት ላለፉት 4 ዓመታት የተማሩ ተማሪዎችን ብፁዕ አቡነ ሕዝቅኤል የከፋ ሸካና ቤንች ማጂ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የልደታ አዲስ ከተማና ቂርቆስ ክፍለ ከተሞች ዋና ስራ አስኪያጅና የደብሩ አስተዳዳሪ በተገኙበት የምረቃ ስነ ስርዓት የተካሄደ መሆኑን ሰንበት ትምህርት ቤቱ በይፋ የፌስቡክ ገጽ ላይ ባሰፈረው መልእክቱ አስታውቋል። ተማሪዎቹ በተከታታይ ትምህርት በነበራቸው ቆይታ በነገረ ሃይማኖት፣ መጽሐፍ ቅዱስ ጥናት፣ ምስጢራተ ቤተ ክርስቲያን፣ ስርዓተ ቤተ ክርስቲያን፣ በትርጓሜ ወንጌል፣ በግዕዝና በሌሎች ዘርፎች ትምህርቶችን መከታተላቸው ተጠቁመዋል። ሀገር አቀፍ የ5 ቀናት የጾምና ምህላ አዋጅ የታወጀ መሆኑን የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። አዋጁ ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ለ5 ቀናት እንደሚቆይም ተገልጿል። ከላይ በተጠቀሱት ቀናት ውስጥም መገናኛ ብዙኃን በተቻለ መጠን ሙዚቃዎችን እንዳያስተላልፍ ተጠይቋል። የጾምና ምህላ አዋጁ የታወጀው ሀገሪቱ ካለችበት ጦርነት ፈጣሪ ወደ ሰላም እንዲመልስ በማሰብ መሆኑን በመግለጫው ላይ ተገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ ኢትዮጵያ አሁን ወዳለችበት ጦርነት እንዳትገባ ምዕመናንን ስለ ሰላም ከማስተማር ባለፈ ፖለቲከኞች ሕዝቡን ወደ ጦርነት እንዳያስገቡ ሲሸመግል መቆየቱንም አስታውቋል። አሁንም ምዕመናንና የፖለቲካ አመራሮች ለሰላም መቼም ቢሆን ረፍዶ አያውቅምና ሁሉም ወገን ወደ ሰላም እንዲመለስ አሳስበዋል። የሃይማኖት አባቶች ምዕመናኑ ስለ ሰላም ማስተማራቸው እንዲቀጥሉ ጥሪውም አስተላልፏል።
ያለንበት ጦርነት ወደ አዲሱ 2014 ዓ.ም እንዳይተላለፍ ሁላችንም የሚጠበቅብንም እናድርግ ሲል ጥሪውን አቅርቧል። አራተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ 33ኛ ዓመት በዓለ ሲመት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ የስብከተ ወንጌል አዳራሽ በድምቀት ተከበረ። በበዓለ ሲመቱ ላይ ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ፣ የምስራቅ ጎጃምና ምስራቅ አርሲ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ጽሕፈት ቤት ሰራተኞች፣ ከፍተኛ የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ምዕመናን በተገኙበት በድምቀት ተከብሯል።
ክቡራንና ክቡራት፣ የዛሬ ሳምንታዊ የዜና መርሃ ግብራችን ይህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ሌሎች የቅድስት ቤተ ክርስቲያን ወቅታዊ መረጃዎችን ለማግኘት የፌስቡክ ገጾቻችንን like ያድርጉ፣ የዩቲዩብ ቻናሎቻችንን subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለሆናችሁ እናመሰግናለን።